በአዲስ አበባ ከተማ እየተገነቡ ያሉ ግዙፍ ፕሮጀክቶች ከመንግስትና ከግል የመገናኛ ብዙኃን የተውጣጡ የሚዲያ ባለሙያዎች እየጎበኟቸው ይገኛሉ። በግንባታ ላይ የሚገኘው የህፃናትና የወጣቶች ቲያትር ቤትን ጨምሮ በቅርቡ ለህዝብ ክፍት ይሆናል ተብሎ የሚጠበቀው የታላቁ ቤተ መንግስት የቅርስ ማሳያና የተሽከርካሪ ማቆሚያ በባለሙያዎቹ ከተጎበኙ ፕሮጀክቶች መካከል ይጠቀሳሉ። በከተማዋ በከፍተኛ ወጪ እየተገነቡ ያሉ ሜጋ ፕሮጀክቶች ለከተማዋ ውበት የሚያላብሱና ደረጃዋን የጠበቀች ከተማ እንድትሆን በማድረግ በኩል ውጤት የተገኘባቸው መሆኑን የሚናገሩት የአዲስ አበባ ከተማ ትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ደቦ ቱንካ፣ የዚህ አንድ አካል የሆነው የታላቁ ቤተ መንግስት የቅርስ ማሳያና የተሽከርካሪ ማቆሚያ ፕሮጀክትም ተጠናቆ በቅርቡ ለአገልግሎት ክፍት እንደሚሆን ተናግረዋል።
የፕሮጀክቱ ግንባታ 100% ተጠናቆ በቅርብ ቀን ውስጥ ለአገልግሎት እንደሚከፈት በዚህ አጋጣሚ ለመጠቆም እፈልጋለሁ። ይሄ እንግዲህ ፕሮጀክት ሲጨመርበት በ3 ዓመት እድሜው አራት በጣም ግዙፍ የሆኑ አዲስ አበባን በአዲስ መንገድ የማነጽ ፕሮጀክቶች ዓላማ ያደረገ አራተኛ ፕሮጀክት ሆኖ ለሕዝብ ክፍት ይሆናል ማለት ነው።
ከተማዋ የሚስተዋለውን የትራንስፖርት ችግር በስርዓት ለመምራት ግንባታው እየተከናወነ ያለው የትራንስፖርት መቆጣጠሪያና ስምሪት ፕሮጀክትም ከግማሽ በመቶ በላይ ግንባታው መጠናቀቁን የገለጹት ዋና ስራ አስኪያጁ፣ ሌሎች በግንባታ ላይ ያሉ ፕሮጀክቶችም በተያዘላቸው ጊዜ ለማጠናቀቅ ርብርብ እንደሚደረግም ተናግረዋል።
በግንባታ ላይ ያሉ የከተማችንን የትራንስፖርት አገልግሎት ለማሳለጥ የትራንስፖርት መቆጣጠሪያና ስምሪት እንደዚሁም ደግሞ security ና safety checking የሚሰራ ፕሮጀክት አለ። ይሄም ፕሮጀክት I think ዛሬ ግንባታው ከ50% በላይ ደርሷል። ብዙ ጊዜ በመገናኛ አካባቢ የሚገኝ ነው። ዘጠነኛ floor ላይ ደርሷል። 10 floor ይቀሩናል። 21 20 floor ላይ ነው ያለው። So እነኚህም ፕሮጀክቶች እና ሌሎችም ሰው ተኮር የሆኑ ፕሮጀክቶች ግንባታ ላይ ናቸው ያሉት። እነኚህም ፕሮጀክቶች በእቅዳቸውና በጥራታቸው በተቀመጠላቸው ጊዜ ገደብ ለማከናወን ያለሰለሰ ጥረት እያደረግን ነው ያለነው።
የህፃናትና ወጣቶች ቲያትር ቤት ፕሮጀክትም ዘመኑን የሚመጥን ለወጣቶችና ህጻናት የሚያስፈልጋቸው የቴክኖሎጂ ውጤቶችን የያዘ መሆኑን የገለጹት የአዲስ አበባ ከተማ ዲዛይንና ግንባታ ስራዎች ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም ፕሮጀክቱ በውስጡም አዳዲስ አገልግሎቶችን የያዘ ስለመሆኑ አብራርተዋል።
ዘመኑ የሚጠብቀውን፣ ወጣቶችና ህጻናት የሚጠብቁትን ቴክኖሎጂ ይዞ ተደራሽ የሆነ ፕሮጀክት ነው ማለት ነው። ይህም ስንል ምን ማለት ነው? ለምሳሌ አዳዲስ የሆኑ እንደ hydraulic stage፣ background changer፣ በሌሎች background የምንለውጥበት ሁኔታ የለም። ስለዚህ ይህንን አዲስ ቴክኖሎጂ ይዞ መጥቶ ለትውልዱ በአዲስ ሁኔታ በሚፈልገው ሁኔታ የቀረበበት ሁኔታ አለ። ከዚህ በተጨማሪ የምታዩት ትልቅ ፕሮጀክት ነው። የስራ እድል ይፈጥራል። Ongoing construction ም ላይ ያለ የስራ እድል ይፈጥራል። ካለቀ በኋላ አራት ትልልቅ ካፍቴሪያዎች አሉት። የንባብ ቤት አለ፣ ሁለት ሲኒማ አለ፣ 200 200 ሰው የሚይዝ፣ አንድ ትልቅ ቲያትር ቤት 1200 የሚይዝ አለው። በርካታ አገልግሎቶችን የሚሰጥ ከመሆኑ አኳያ የስራ እድል ይፈጥራል ማለት ነው።